አልቦ ነገር ወአልቦ ነቢይ ዘኢተሰምዐ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ይህ በየሳምንቱ በኢሳት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን እዚህ ኢትዮጵያና ኬንያ አዋሳኝ አካባቢ ቱርካና ሐይቅ አጠገብ ነው የምንገኘው። ይህ ቦታ በተለምዶ አጠራሩ ኦቾሎች ነው የሚባለው። እዚህ አካባቢ ላይ በጣም ከ40 ምናምን የሚሆን ኪሎ ሜትር ያህል ተርቀው ነው እዚህ አካባቢ ያሉ ወገኖቻችን ቤተክርስቲያን ማግኘት የሚችሉ። ስለዚህ ማህበረ ቅዱሳን ደግሞ እዚህ ቦታ ላይ ስብከት ኬላ ለመስራት እቅድ ይዞ እየተንቀሳቀሰ ነው ያለው። እንግዲህ እንደሚታወቀው ማህበረ ቅዱሳን በተለያዩ አካባቢዎች እየሄደ ለወገኖቻችን መሰረታዊ የሆኑ የቤተክርስቲያን ትምህርቶችን በማስተማር ቦታው ላይ ስብከት ኬላ ይሰራና ከዛ በኋላ አካባቢው ላይ ያሉት ወገኖቻችን ጥምቀት ከተጠመቁ በኋላ እዛ ቦታ ላይ ኦርቶዶክሳውያንን በማስተባበር ህንፃ ቤተክርስቲያን ይሰራላቸዋል። ይህንን የተመለከተ ዝግጅት ለእናንተ ለማስቃኘት ነው እዚህ ስፍራ የተገኘነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ።
የደቡብ ኦሞ ሀገረ ስብከት ከመሀል ሀገር በ751 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በአጠቃላይ በዞኑ 10 ወረዳዎች ይገኛሉ። በእነዚህ ወረዳዎች ከሚገኙ 17 ብሔረሰቦች መካከል የአሪ ብሔረሰብ በደቡብ አሪ፣ በሰሜን አሪ፣ በውብ አሪ፣ በባኮ ዳውላ አሪ ወረዳዎች ሲገኝ የበና፣ የጸማይና የብራይሌ ብሔረሰብ ደግሞ በበና ጸማይ ወረዳ፣ የኤርቦሬ፣ የካሮና የሐመር ብሔረሰብ በሐመር ወረዳ፣ የማሌ ብሔረሰብ በማሌ ወረዳ፣ የቦዲ፣ ሙርሲ፣ ባጫ፣ ዲሜና ኮንሶ ብሔረሰብ በሰላማጎ ወረዳ፣ የኛንጋቶምና ኮይጉ ብሔረሰብ በኛንጋቶም ወረዳ እንዲሁም የዳሰነች ብሔረሰብ በዳሰነች ኦሞራቴ ወረዳ ውስጥ ይገኛሉ።
Wako kun ye dwa galle ye medam na khaga che khana ula ula dare yo egase wana wako ye dwa gat.
እኔ በፊትም እንደዚህ አይነቱ እንዳለ በሕልሜ እንዳለ ራሴ ሀሳቤ ሕልሜ ሁሉ ይሄኛው ነው። እስካሁን ድረስ ፍላጎት ሁሉ ይሄኛው ነው። እኔ እናንተ ደግሞ ስትመጡ እኔ እንዴት ደስታ አይደለም።
Itin khana gon wai ka ayya khana ka aljolo fedet yu waxa ona nya ko fedet kol gerfa fate ona nya gon ya bai gerfa.
እኔ እንደው በጣም ምን አይነት ደስታ እናንተ እንደመጣችሁ ምን አይነት ደስታ እንደተሰማኝ በስመ አብ። እናንተ እንደው በሆዴ ራሱ ማስቀመጥ እችላለሁ።
Emma bate irgir uga afel ber al ches gelga bika iral iral tono ro bika bida an bi igen galgal bi igen fa fa gwa itina na khana ye gone ye kidi ye ger ya meme.
እናንተ እግዚአብሔር እንደው ማምጣታችሁ እንደው የኔ ሀሳብም ደግሞ እንደምታሳኩ እርግጠኛ ነኝ። እኔ ደግሞ ዝናብም ራሱ ሲዘንብ በሰማይ ላይ ዝናብ እንደዘነበ ደግሞ ጠዋት ደግሞ ለከብቶች ልክ ለግጦሽ ስንልክ ልክ እንደዛ አይነት ደስታ ነው የተሰማኝ።
ከነዚህ 17 ብሔረሰቦች መካከል ዛሬ በተገኘንበት በኦሞራቴ ወረዳ ስር የሚገኘው የዳሰነች ማህበረሰብ ሲሆን ይህ ማህበረሰብ ማህበረ ቅዱሳን በስብከተ ወንጌል አገልግሎቱ ስብከተ ወንጌልን ተደራሽ ለማድረግ አቅዶ ከሚሰራባቸው ስፍራዎች መካከል ተጠቃሹ ነው። በዚህ የሚኖሩ ወገኖቻችን ትክክለኛውን የቤተ ክርስቲያን ትምህርት ካለማግኘትና የማምለኪያ ስፍራ ከማጣት የተነሳ በቀላሉ ወደ ባዕድ አምልኮና ወደ ምንፍቅና ሐሳብ የመወሰድ ዕድላቸው እጅጉን የሰፋ ነበር። በጎውንም ነገር ሳያዩ ከምስጢራተ ቤተ ክርስቲያን መሳተፍ ሳይችሉ ሞተ ሥጋ የቀደማቸው ብዙዎች ናቸው።
ሌላ አካባቢ ቤተክርስቲያን አለ። እየሄድን እኛ ከዚህ ስንታመም እየሄድን ሌላ ቤተክርስቲያን ነው የምንጠመቀው፣ ልጆቻችን የሚድኑት፣ እኛም ስንታመም የምንፈወሰው። ስለዚህ እኛ አካባቢ ለምንድን ነው ቤተክርስቲያን የማይሰራው? አሁን ስብከተ ኬላ ቢሆንም ወደፊት ግን ቀጣይ ቤተክርስቲያን መሆኑ ስለሚታወቅ ግን ያለው እናንተ ያሰባችሁት ነገር ቀድሞ መሰራት አለበት እያሉ ነው አሁን ያሉት። ስለዚህ እዚያ አካባቢ መተን አሁን እኛ ይህን ቦታ ተሰጥቶን ለመስራት ባለን ፍላጎት እነሱም አቀባበላቸው እጅግ በጣም ደስ የሚል ነበረ። እንደውም ቦታ አማራጮችን አድርገው ይሄ ለእኛ በጣም አስፈላጊ የሆነ ቦታ እንደሆነ፣ ከዚህ በኋላ ሁሉን ስራ በደንብ አድርገን ጠንክረን አካባቢው ላይ ችግኝ እንደምንተክል፣ እናንተ ጋር ከጎናችሁ ሆነን እንደምንሰራ ብለው ነው የተናገሩት የሀገር ሽማግሌዎች።
Tagle tagle wagi ka eye bilala ad wag ad rugo ne ba wagere ok inana wagi nilo duga koy da maraka gabalam lulle la ቤተ ክርስቲያን ga gabala kinyo takama la ቤተ ክርስቲያን ma ala nyin gadi ala lugu ito gadi gabala masadari yada in algri egra cluster ocholo gabalam na mai gera ija ala bilala go nana ni kiddi sela nyaram kinyo e kinyo eshim kinyo abayam kinyo e dunam kinyo e um kinyo lulle nyol dachi medani waga bisa. Yeye kade belchu kake awuya kade duna kake baba kake eshi kade inyawuyo kade abuyo kake.
የዚህን ችግር ከመሰረቱ ለመቅረፍና እግዚአብሔር አምላክ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ የተናገረውን አምላካዊ ቃል ተግባራዊ ለማድረግ በተሰራው የሐዋርያዊ አገልግሎት ሥራ በርካቶችን በዛፍ ጥላ ስርና በመካነ ስብከት ቦታዎች በማስተማር ወደ ቅድስት ቤተ ክርስቲያናችን ጥላ ስር መመለስ ተችሏል። በሺዎች ለሚቆጠሩ አዳዲስ አማንያንም አብያተ ክርስቲያናት እንዲሰራላቸው ሆኗል። የተቀሩ ስፍራዎችንም የዚህ አገልግሎት አካል ለማድረግ እየተሰራ ያለ ሲሆን በዚህ በኦቾሎች መንደር የሚኖሩት አዳዲስ አማንያንም ከዚህን ቀደም ወደ ሌላ ስፍራ ተወስደው ስርዓተ ጥምቀት ቢፈጸምላቸውም አሁን ባሉበት ሁኔታ ግን በአቅራቢያቸው ምንም አይነት ቤተ ክርስቲያን የለም። ስለዚህ ከምስጢራተ ቤተ ክርስቲያን መሳተፍ አልቻሉም። ልጆቻቸውንም በቀላሉ ክርስትና ማስነሳት አልቻሉም። ይህን ለማድረግ ታዲያ በርካታ ኪሎ ሜትሮችን በእግራቸው አቆራርጠው መጓዝ ይጠበቅባቸዋል። ይህንን ችግራቸውን ለማስቀረትም ማኅበረ ቅዱሳን ከተባባሪ አካላት ጋር በመቀናጀት እቅድ ይዞ እየሰራ ይገኛል።
በዳሰነች ወረዳ ከሚገኙ ቀበሌዎች መካከል የኦቾሎች ቀበሌ ነው። ይሄ ኦቾሎች ቀበሌ በአካባቢ ሁለት ሌሎች ቀበሌዎች አሉ። በአጠቃላይ በኦቾሎች 3500 በላይ ህዝብ እንደዚሁ በሁለቱ ቀበሌዎች ደግሞ እስከ 6000 የሚሆን አጠቃላይ 10,000 አካባቢ የሚገመት ህዝብ የሚኖርበት አካባቢውና እንግዲህ እዚህ አካባቢ እንደምታዩት የተወሰኑ ሰዎች ከ10,000 ህዝብ መካከል የተወሰኑ ሰዎች ተምረው አምነው በመኪና ከዚህ ኦሞራቲ ቅዱስ ገብርኤል ሄደው ስርዓተ ጥምቀት ተፈጽሞላቸዋል። አብዛኞቹ ግን አልተፈጸመላቸው። ባይጠመቁም ግን ለቤተክርስቲያን ያላቸውን ፍቅር፣ ለጌታችን ለኢየሱስ ክርስቶስ ያላቸውን ፍቅር በተግባር ስናይ ነበር። አንደኛ ከቤተክርስቲያን አንጻር ቤተክርስቲያን በምስራቅ በኩል እንደምትተከል፣ ምስራቅ የተከበረ ቦታ እንደሆነ፣ ኢየሱስ ክርስቶስ የምንጠብቅበት፣ እሱን ወደዛ ዙሪያ የምናመልክበት ቦታ እንደሆነ፣ even ለቤተክርስቲያን መስሪያ ለስብከት ኬላ መስሪያ የሚሆነው ቦታ እዛ አካባቢ እንደሆነ ሲነግሩ ነበር።
እኚህ ወገኖቻችን ለክርስትና ያላቸውን ጽኑ መሻት በቀላሉ ከሁኔታቸው ለመረዳት አያዳግትም። ቤተ ክርስቲያን ባይኖራቸው እንኳ በመስቀል አምሳያ እንጨት በመትከል ስሩ ተሰባስበው አምላካቸውን ያስባሉ። የቅዱሳን ስዕላትን ባዩ ጊዜ ክብርን ይሰጣሉ። እኛ የምንፈልገው ትልቋን ቤተ ክርስቲያን ነው ይላሉ። እንደ እውነቱ ታዲያ ለእነዚህ ወገኖቻችን ትልቋ ቤተ ክርስቲያን እጅጉን ታስፈልጋቸዋለች።
Leseleka irro tuna anyo lesa ifa any kana be anyo lesa ifa kiye yime kana kuni siyete irchi kana go ale yoko zakam.
አዎ፣ እኛ ከብቶችም ራሱ ዝናብም ሲመጣ እንደ አምላክ ነገር እንደመጣ እናንተ ከች ብላችኋል። አዎ፣ ደስ ብሎናል። በጣም ደስ ስላለን አሁን የምናደርገው ነገር ራሱ ጠፋብኝ። አለ እንግዲህ ካና ገደገለላ ካገዱለው ማሎ ካና መተኝ ውታይ ቆዮ።
Kun billo yekidita umchululle Allah nyin kola argira emedaba mare le yaha yetabi doto.
ዋላ ቤቱ ይሰራልን፣ ቤቱም ይሰራልን፣ ሁሉ ነገር ጨርሱልን እና ልጆቻችን ወደ ማመልኮት ወደ ቤተክርስቲያን እንዲመጡ፣ እኛም ቤተክርስቲያን እንድንመጣ፣ የኔ ልጆችም ቤተክርስቲያን እንዲመጣ፣ አጎቴ ቤተክርስቲያን እንዲመጣ፣ አክስትም እንድትመጣ፣ አያትም እንድትመጣ፣ ሁሉ ቤተክርስቲያን ለመምጣት ነው እና ቤተክርስቲያን ይሰራልን።
እንደሚታወቀው ባዕድ አምልኮም አንድም ጭራሽ ስለ ሃይማኖት ነገር ስለ እንትን ማያውቁት ናቸው። በራሳቸው የድሮ የኦሪት ነገር ይዘው ራሱ የሚኖሩ ናቸው እና በቅርብ ጊዜ ፕሮቴስታንት ገብቶ ፕሮቴስታንት ደግሞ ተከተል ነው ብሎ ሲከተሉ ያንን ሁኔታው የሚሄደው አይቶት ከዛ አልፈለጉም ነበረና ወደኋላ ቀርቶ እነሱን ለማባረርና ለመሸሽ ሞክሮ ነበረ። አሁን ግን ስንገባ ወደኛ ደግሞ ሲያዩት እኛ የምናደርገው ቤተክርስቲያናችን የሚሰራ ስርዓትና እነሱ የሚሰሩ ስርዓት ሲያመዛዝኑ አንድ ነው። ስለዚህ ምን አሉ? ይሄ ቤተክርስቲያናችን አካሄድ ይሄ ነው፣ ቱርኘሪም ነው ብሎ ቤተክርስቲያን በራሳቸው ቅጽል ስም ሰጥቶ ነበር። ቱርኘሪም ቤተክርስቲያን እንሄዳለን ብሎ ከዛ ቱርኘሪም ማለት ቃጫጫ ያለበትና ጽናጽን ያለበት እና ጸበል ያለበት ቤተክርስቲያን ማለት ነው። መስቀሉም ያለበት ምልክት ያለበት ቤተክርስቲያን ስለሆነ እኛም ደግሞ አንዳንድ ከአባቶቻችን የወሰድነው ምልክቶች የነሱ ስለሚቃረነው በእርግጠኝነት ይሄኛው ነው ለማለት እምነታቸው ከዛም በኋላ በግልጽ እኛ ደግሞ ገብተን እናሳምነዋለን። በዛ ስርዓትን አስያዝዞ አያይዘን ነው ከዛ ወደ ቤተክርስቲያን ያመጠን ያለ። እነሱ የሚጠቀሙት ጸበል ያንን ደግሞ በራሳቸው የሚጠሩት የሆነ ባዕድ አምልኮ አለ። ያን ደግሞ እኛን ደግሞ ያኛው ስም አትጥሩት፣ ይሄኛው እንደዚህ ነው፣ ጸበል ደግሞ መስቀል እንዲህ ያለው እንደዚህ እንደዚህ ነው ብለው ወደዚህ እንደዚህ ለማምጣት በደንብ አልሰማችሁም፣ በፊት እንዲህ ነበር። ስለዚህ እናንተ ስላልሰማችሁ በደንብ ስላልሰማችሁ አሁን እንደዚህ በዚህ ተስተካከሉ እያልን ስንገባ ደግሞ አይክዱም። እሺ ብሎ ነው ያን ትቶ ወደዚህ እየመጡት ያለው።
እኛ ያመጣናቸው ሁለት ስዕላት ነበሩ። የጌታ መድኃኒታችን ኢየሱስ ክርስቶስ ስነ ስቅለት ያለበትና የአቡነ ገብረ መንፈስ ቅዱስ ስዕል። እና የጌታ ኢየሱስ ክርስቶስ ስዕል ከፈተሩ ሲታይ ሲያዩ ልክ የናፈቃቸው ከሆነ ዘመን በፊት አይተውት አሁን ዛሬ እንዳገኙት ሰው አይነት ነው። በጣም ለመሳለም ሲሯሯጡ ስሙን ጠርተው ኢየሱስ ብለው ስሙን ጠርተው ወዲያው ወደ ዝማሬ ሲገቡ ያየናቸው ማለት ነው። እና ባይማሩ በሕገ ልቦና የጌታችን መድኃኒታችን ኢየሱስ ክርስቶስ ጽኑ ፍቅር እንዳላቸው አይተናል ማለት ነው። እና እዚህ እንግዲህ ከኦሞራቴ እዚህ 48 ኪሎ ሜትር ምንም ቤተክርስቲያን ማግኘት የለም፣ ቤተክርስቲያን የለም። ወደ ቤተክርስቲያን መምጣት ይፈልጋሉ። ስለዚህ እነዚህን ሰዎች አስተምረንም ለማስጠመቅ ቢያንስ እዚህ ቅድመ ጥምቀትና ከጥምቀት በኋላ የሚማሩባቸው የሚገለገሉበት በተወሰነ ስኩዌር ኪሎ ሜትር ላይ ካሬ ሜትር ላይ የአዳራሽ መስራት ይጠበቅ። Minimum 120 ቆርቆሮ እስከ 130 ቆርቆሮ የሚሆን የስብከት ኬላ አዳራሽ መስራት ይጠበቅ። ይሄም በፍጥነት መስራት እነዚህ ሰዎች የልቦና ፈቃዳቸውን ቶሎ ማሟላት ይጠበቅ። እንደዚህ ፍቅራቸው ለጌታ ኢየሱስ ክርስቶስ ያላቸው ፍቅር ሳይቀዘቅዝ መስራት፣ መምህራን እዚህ ለተወሰነ ጊዜ ሶስቱ ቀበሌዎች ላይ ወጥረው በተከታታይ በስምሪት ኩታ ገጠም ወረዳዎች ስለሆኑ መስራት የሚችሉ ቢያንስ አንድ ሁለት ሶስት ቢያንስ ሶስት ሰባኪያነ ወንጌል እዚህ ቦታ ላይ ለተወሰኑ ወራት ማሰማራት ለማስጠመቅ ማለት ከዛ በኋላ ደግሞ ለማጽናት እንደዚሁም ለ3 ለ4 ወራት ማሰማራት ያስፈልጋል። ከነሱ መካከል እዚሁ ከሶስቱ ቀበሌዎች መካከል ሰባኪያነ ወንጌል ማሰልጠን፣ ጉባኤያት በቋንቋቸው መዝሙራት በቋንቋቸው ማዳረስም እንደዚሁ ያስፈልጋል ማለት ነው። እና ከስብከት ኬላው በተጨማሪ ስብከት ኬላው እየተሰራ ደግሞ እዚህ አካባቢ ቤተክርስቲያን ቢሰራም እንግዲህ እኛ እንደ ዋናው ማዕከል ከጂንካ በማህበረ ቅዱሳን የጂንካ ማዕከል ጋር፣ በማህበረ ቅዱሳን የጂንካ ማዕከል የኦሞራቴ ወረዳ ማዕከል ጋር መነጋገር ያስፈልጋል። ከቦታው ስልታዊነት፣ ከሌሎች ነባራዊ ሁኔታዎች አንጻር እና እዚህም አካባቢ ቤተክርስቲያን ቢታነጽ እነዚህን ሰዎች ማጽናት ይቻላል፣ ሌሎችን ማስጠመቅ ይቻላል። የልቦና ፈቃዳቸውን ቤተክርስቲያን ርቀት ነው እየሄድን የምንሳል፣ ሩቅ ቦታ ነው እየሄድን የምንጠበለው፣ መስቀል የምንሳለመው ሲሉ፣ እጣኑ የሚሸተን ሩቅ ቦታ ሄደን ነው ሲሉ ሰምተናቸዋልና እዚሁ አካባቢ ቤተክርስቲያን ቢሰራላቸው ይሄ ጽኑ ፍቅር ከጌታችን ከመድኃኒታችን ክርስቶስ ጋር ህብረት ያላቸው ምዕመናን ማፍራት እንችላለን ማለት ነው። በአጠቃላይ የዳሰነች ማህበረሰብ በእውነት ለቅድስት ቤተክርስቲያን ልዩ ፍቅር ያለው፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልዩ ፍቅር ያላቸው፣ ለእመቤታችን ለቅድስት ድንግል ማርያም ልዩ ፍቅር፣ ፍቅሯ በልቦናቸው ታትማ የምትኖር እመቤት እንዳለች የሚያውቁ፣ ይህንንም ደግሞ በየሄድንበት ሁሉ የሚናገሩ ማህበረሰቦች እንደሆኑ ለማየት ሞክረናል። ተገደው ነው ወደ ካቶሊክ ወደ ፕሮቴስታንት የሚሄዱት እና ሳይችሉ ቀርተው ነው። በአካባቢው ስነ ምህዳር ሞቃታማነትና በረሃማነት ምክንያት ነው ከቤተክርስቲያን ተለይተው ያሉት። እና ስለዚህ እነዚህ ወገኖች በእውነት ለነሱ መደረግ ያለበውን የቤተክርስቲያን አገልግሎት ሰርቶ የልቦናቸውን ፍቃድ ማሟላት ይሄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዘዘን ትእዛዝ ነው ማለት ነው። እና ይሄንን ብናደርግ ሁላችንም የእነዚህን የስብከት ኬላ አዳራሽ ስራ ፕሮጀክትና የቤተ ህንጻ ስራ ፕሮጀክቱን ሁላችንም በምንችለው ብንደግፍ በጣም ጥሩ። ማህበራችን ማህበረ ቅዱሳን በቅርብ ጊዜ አሁን እዚህ ጋር ከማዕከሉ ጋር፣ ከጂንካ ማዕከል ጋር በመነጋገር፣ ከወረዳ ማዕከሉ ጋር በመነጋገር በህብረት እዚህ የተሰጠን ቦታ የቀበሌው ሊቀመንበር ቦታ ሰጥተውናል። ሰፊ ቦታ፣ እዛ ቦታ ላይ የመካነ ስብከት አዳራሽ ለመስራት የቅድመ ዝግጅት ስራዎችን እያጠናቀቅን እና እነዚህን ፕሮጀክቶች ብንደግፍ መልካም ነው እንላለን። ይህን በማድረግ በእውነት የእነዚህን ሰዎች ፈቃድ በማሟላት የበረከት ተሳታፊ እንድንሆን በትምህርትና ሐዋርያዊ አገልግሎት ማስተባበሪያ ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ።
በዙሪያችን ያሉ ሶስት ቀበሌዎች ናቸው ያሉት። ብዙ ማህበረሰብ ነው እዚህ አካባቢ ያለው። ክርስትናም ብዙም የተስፋፋበት ቦታ አይደለም። ያው የተወሰነ ጊዜ መንጠባጠብ ቢኖርም የጥምቀት መርሃ ግብሩ እዚህ አካባቢ ሶስት ቀበሌዎች ናቸው እንዳልነው፣ ላንጋይ፣ ፈጀጅና ኦቾሎች ማለት ነው። ስለዚህ እዚህ አካባቢ ላይ ትኩረት የሚያስፈልገው ቦታ ነው ማለት ነው።
ቀበሌው በጣም ሰፊ ነው። በሶስት በአራት መንደር ነው ተከፋፈሉት። ከነዛ አራቱ ቦታ ያልገባነውና ያላስተማርነው የለንም፣ ተምሯሉ። በተለይ ብዙ ሽማግሌዎችና ህጻናቶች አጠምቀናል። ከ100% ስናየው ምን ያህል ስንል ስንገምተው ቢያንስ ወደ 75% ተጠምቋሉ ማለት ይቻላል። እዛ አካባቢ ያሉትን ስናየው ደግሞ አጠምቀን መስቀል ነው የምናደርጋቸው። ስንጠይቀው ተጠምቀናል፣ አዎ አዎ፣ ባለፈው ወስደን ተጠምቀናል፣ ዳታ እጃችን ስላለ ችግር የለም። በእርግጠኝነት ሲመጡት እኛ እዛ ስንገባ በጣም ብዙ challenge አለ። እንትን ነው የሚያደርጉት። እኛ describe እስከሚያደርገው ድረስ በቃ አንቀበልም። ማን ናቸው እናንተ? ከነዛ ሰዎች አትለዩም። እነዛ መጥተው ኢየሱስ ነው የሚሉት፣ እናንተ መጥታችሁ ኢየሱስ ነው የምትሉት። እና እንዴት ነው መለየት የምንችለው ከእናንተ ከነሱ እንዴት ነው መለያየት የምንችለው? ስለው ምልክቶች ሁሉ አሳይተናል፣ ነጠላም አሳይተናል፣ መስቀሉም አሳይተናል። እና ደግሞ ይህንን ስናሳየው ከዛም በኋላ ይጠይቀዋሉ። የሚጠይቁ ምንድን ነው የሚለው? እስቲ ይህንን ባህላችን አትቀበሉም እንዴ? ይሄኛው ባህል እነዛ ሰዎች አልተቀበሉም ነበር፣ እስቲ ይህንን እናውራ ብሎ እያንዳንዱ ይጠቅሳሉ። የራሱ እንትን የሚያደርጉ ባህላቸው እንትን ይላል። እና ያን ባህል ደግሞ ሲጠሩት accept እናደርጋለን። በጣም ትክክል ነው እና ልክ ናቸው፣ እንደዚህ መሄዳቸው ልክ ናቸው። አዎ ልክ ነው፣ ይሄንን እንቀበለዋለን። እንደዚህ እንደዚህ ግን አለ የሆነ ጎጂ ባህልና እንትን የሚያስፈልገው ባህሎች አለ። ከነዛ ደግሞ የትኛው ነው እንትን የምንለው የሚያስፈልገው ባህሎች የዳሰነች ማንነት የሚገልጸው ያንን ልክ እንደ ድሚ አይነት ነገሮች፣ ግን ጎጂ ባህል ደግሞ ለጊዜው ልክ በአንድ ቅድም ብያለሁ፣ gradual ነገር ነው። በአንድ በሂደት በቅጽበት አይደለም ሰው መለወጥ የምትችለው፣ በሂደት ነው ገብተህ ማስተካከል የምትችለው።
Chukake. Awuyo kade. Duna kake. Baba kake. Eshi kade. Inya wuyo kade. Abuyo kake. Nyinde wage nyikasite. Eshi kade. Baba kade. Nyina buyo kade. Inya da kade.
Wol yoroman.
Abaya kade.
Dai wage na ko.
Baba kake.
Dai wage na ko.
Eshi kade.
Dai wage na ko.
Duna kake.
Dai wage na ko.
Ada kade.
Dai wage na ko.
Abuyo kade.
Dai wage na ko.
Awuyo kade.
Dai wage na ko.
Dai wago nyikasite.
Wol yoroman.
Nyinde wage nyikasite.
Wol yoroman.
Abuyo kade.
Dai wage na ko.
Nabuyo kade.
Dai wage na ko.
Inya da kade.
Dai wage na ko.
Baba kade.
Dai wage na ko.
Awuyo kade.
Dai wage na ko.
Eshi kade.
Dai wage na ko.
Duna kade.
Dai wage na ko.
Inije kake.
Dai wage na ko.
Dai wage nyikasite.
Ekudoka wol yoroman.
Nyinde wage nyikasite.
Ekudoka wol yoroman.
Baba kade.
Dai wage na ko.
Ye kake.
Dai wage na ko.
Eshi kade.
Dai wage na ko.
Abuyo kade.
Dai wage na ko.
Inije kake.
Dai wage na ko.
Ye kade.
Dai wage na ko.
Nyinde wage nyikasite.
Ekudoka wol yoroman.
Nyinde wage nyikasite.
Ekudoka wol yoroman.
Ere duna kade.
Dai wage na ko.
Eshi kake.
Dai wage na ko.
Abuyo kade.
Dai wage na ko.
Baba kake.
Dai wage na ko.
Inje kade.
Dai wage na ko.
Inya baya kade.
Dai wage na ko.
Nyina wuyo kake.
Dai wage na ko.
Eshi kade.
Dai wage na ko.
Dai wage nyikasite.
Ekudoka wol yoroman.
Nyinde wage nyikasite.
Ekudoka wol yoroman. ዙሪያው ያሉ ሁለት ቀበሌ ተጨማሪ ቀበሌዎች አሉ። ላንጋይና በፊት ለፊት ላንጋይ አለ፣ ከኋላችን ፈጀጅ የሚባል ቀበሌ አለ። እንግዲህ አሁን አርብቶ አደሩ ከዚህ በፊት ጥያቄ አንስቶ ነው ይሄን ቦታ ስብከተ ኬላ ወይም ቤተክርስቲያን እንዲመሰረትልን፣ እዚህ አካባቢ እንዲቋቋምልን ብሎ ብዙ ጥያቄዎችን ያቀርብ ነበረ። በዛ አማካኝነት ነው ዛሬ ከዋናው ማዕከል እንግዶችን ተቀብለን እዚህ ያሉ የአካባቢው ማህበረሰብ ሽማግሌዎች፣ ሊቀመንበሮችና ከወጣቶች ተሰብስበው ይሄን ቦታ ዛሬ አስረክበውናል።
እዛ አካባቢ ከየቦታ በናይካያ በየቀበሌ የመጡት አልፎ የመጡት እዛ ደግሞ የሚጠራቀሙት ከ5 እስከ 10 የሚማሩ ልጆች እዛ አካባቢ ያሉት ገብተን ያኛው አመቱም ይሄኛውም አመት ስልጠና እንሰጠዋለን። እኛ ራሳቸው ተከፋፍለን ትንሽ ነገ እኛ ስንሄድ እንድናስቀምጥ ወደ 35 አካባቢ ስልጠና ሰጥቶናል። ደግሞ ተጨምሮ አሁንም ተጨምሮ ወደ 50 ምናምን ሄደዋሉ። እና ስልጠና እየወሰዱ ያንዳንዱ የሚያስፈልገው በተለይ እዚህ አካባቢ ላይ የሚጠየቁ የሚተኮረው ስለ ቅዱሳን ስለ ድንግል ማርያም ብዙ ጊዜ እንትን የሚያደርጉት መናፍቃን በዚህ በኬንያ ስለመጣ ብዙ ጊዜ ይሄኛው ነው የሚያተኩሩት። እና ይሄኛው በግልጽ እኛ ነገረ ቅዱሳን ነገረ ድነት ይዘን ነገረ ማርያም ይዘን ይሄንን ተከፋፍለን ከዛ ኮርስ የተማሩት እነ ዲያቆን የክተላ፣ እነ ተመስገን፣ መምህር ተመስገን፣ እነ ኞቦንታ አሉ፣ ሌሎች እነ ሎወይ፣ ሁላችን ተከፋፍለን ያንዳንዱ subject ይዘን ነው አስተምረን አሁን እኛን ተከታይ ሆነዋሉ። በእርግጠኝነት እኛ ስብከት አሁን እኛ ነው አድማ ሆነን እየመራን ያለነው። እነሱ ከኛ ታች ሆኖ ያሄዳሉ። እኛ የምንሄድበት እንሂድ ስንለው በ group እየሄድን ነው እያገለገልን ነው ያለነው። በተጨማሪ እኚህ ደግሞ ኮርስ ቀጣይ አመት ደግሞ ማህበረ ቅዱሳን እኚህ ልጆች ኮርስ ቢሰጣቸውና እኛ ተተኪ መምህራን እንዲሆኑ ይህን ብናፈራ የተሻለ ነው።
Eshi kade. Dai wage nyikasite. Nyinde wage nyikasite. Ye kade. Chukake.
ያለው እንደምታየው ሰበል ነው። ሰበል ደግሞ ቅዱሳን ስዕላት ባለበት ቦታ አድርገን ክዳኑ ስንከፈት እግዚአብሔርም በቅዱሳን ስለሚያድር በቅዱሳን
አማላጅነትን ይባረካል፣ ጸበል ያደርጋል። ለዛ እንጠጣለን። ጸበል ብለን እንደ እምነታችን ጠጥተን ጸበል ይሆንልናል። ችግር የሚሆንብን ነገር ምንድን ነው? እዚህ ወንበር የለም። ሴቶች በቤተክርስቲያን ስርዓት ሴቶች ለብቻ ወንዶች ለብቻ ይቀመጣሉ። በዚህም ወንበር የለንም። ሁለተኛው ደግሞ ምንድን ነው? ከበሮ የለንም። ከበሮ ልጆች መዝሙር ስለተለማመዱ ከበሮ ቢኖር አሪፍ ነው። ከበሮ ቢመጣ አሪፍ ነው። ከበሮ ስለሌለን ከበሮ እንዲመጣ ደግሞ ሰፈር ሄደን የምንቀሰቅስበት ድምፅ ማጉያ ቢሰጠን አሪፍ ነው።
መንደሩ በጣም የተራራቀ ነው።
አዎ፣ የተራራቀ ነው። ከዚህ እስከ አሸዋ ደግሞ በዚህ እስከዚህ ወደ ዳላፊች አካባቢ ትንሽ ይራረቃል።
ስንት ደቂቃ ያስኬዳቸዋል ከያሉበት እዚህ ቦታ መጥቶ ተምሮ ለመሄድ?
ከዚህ ወደዛ ለመሄድ እንደገና ለመመለስ አንድ ሰዓት ይሆናል። ከዚህ ወደ አሸዋ ትንሽ ወደ ሎኮሮ አካባቢ ነው። በዚህም ደግሞ ትንሽ ይቀርባል። ወደ ላላፊች አካባቢ ትንሽ ስለሚቀርብ ለዛ ነው ድምፅ ማጉያ ያስፈልጋል። ደግሞ ሰው መዝሙሩን ሰምቶ ጠዋትም ሊመጡ ይችላሉ ብለን ድምፅ ማጉያ ያስፈልገናል ለኛ።
እሱ ቢኖር እናንተ መዞር ሳይጠበቅባችሁ እዚህ speaker ስትከፍቱ ራሳቸው ይመጣሉ?
ስንከፍት የራሳቸው ይመጣሉ። ቤተ ክርስቲያን ላይ በቃ ሰዎች ሄዷሉ ብሎ ይመጣሉ። መዝሙሩ ሲሰሙ።
ክቡራትና ክቡራን ተመልካቾቻችን፣ እናንተም ይህንን ሐዋርያዊ አገልግሎት መደገፍ የምትፈልጉ ከሆነ ከስር ስክሪኑ ስር በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን፣ ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር እስከምንገናኝ ድረስ ከወዲሁ እሰናበታችኋለሁ። መልካም ሳምንት ይሁንላችሁ። በቸር ያቆየን።
አልቦ ነገር ወአልቦ ነቢይ